ከሩታ ጋር የመመለስ ሀሳብ የለክም? ምንድን ነው ሀሳብክ?
ያው እንግዲህ አሁንም ቢሆን እኔ አብሬያት ብሆን ደስተኛ ነኝ። ከእሷ ጋር የመጀመሪያ የነበረኝን ነገር ብቀጥል ደስተኛ ነኝ። ከዛም ባለፈ ደግሞ የምሬን ስነግርሽ ለሩታ ያለኝ ስሜት አሁንም አልቀነሰም፣ አልጠፋም። ዛሬም ቢሆን አፈቅራታለሁ። እኔስ ጠየቅሽኝ፣ እኔ ለምን አልጠየቅሽም? ዛሬ ጥያቄ
ምንድን ነው የምትጠይቀኝ? እኔ
የምር ብዙ ቀን ጠይቅሻለሁ ብዬ ነበረ። እስከ ዛሬ እንዴት ፍቅረኛ የለሽም?
ምን ይሰራል ፍቅረኛ ብለህ ነው?
አይ የምሬን ነው፣ እውነት እንድትነግሪኝ እፈልጋለሁ። እስከ ዛሬ እንዴት ፍቅረኛ የለሽም? ቆይ
በርዶኝ ነው።
እቺ ሰበብ ማለት ነው family እቺ
በርዶኝ ነው። ምንም እንዳትለኝ አንተ ወንድ ነህ። እኔ እንደዚህ ቀሚስ ለብሼ ለማታ በማሰብ ወይኔ
የምር ጃኬት ለመቀበል ሰበብ ነች፣ ሰበብ ማለት ነው። ጌታ ለእኔ ሰበብ መስላለች።
ማን አለ እንደኔ እድል ቀናው ቀን ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ የኔ።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። ትንሽ ድምጽ ወፍሯል በድጋሚ ጉንፋኑ አላቀቀኝም እና እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንግዲህ ሳቅ በሳቅ ሆኜ ነው ተመልሼ የመጣሁት። አብርሽ ጋር ደውዬለታለሁ፣ እንገናኛለን ዛሬ። እንግዲህ ደስ ብሎኛል። ባለፈው ዕለታም ጥሩ ጊዜ አሳልፈናል። ዛሬም እንግዲህ ሀይሌ ግራንድ ላይ ተገኝቻለሁ። እንግዲህ ቤቱን ስለሚወደው ከዚህ ቤት ላልወጣ ነው ቤተሰቦች፣ ምንም ማድረግ አልችልም። ደውዬለታለሁ። ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ከዛ ባለፈ ያው ዛሬ ትንሽ ለባበሴ አጭር ቀሚስ ነው የለበስኩት። ማታ እንትን እንላለን፣ መውጣት አለብን ከአብርሽ ጋር ያሰብኩት እንደዛ ነው። ያው ባለፈው ዕለታም ምሳ በልተናል፣ ዋና ዋኝተናል። እንደምታዩት ነው ቤተሰቦች፣ ጥሩ ጊዜ አሳልፈናል። የአብርሽን ፈገግታ በማየቴ ደስ ብሎኛል። ከዛ ደግሞ ዛሬ ደግሞ እንደዚህ የለበስኩበት ምክንያት ቤተሰቦች እንዳትቆጡኝ ማታ ፕሮግራም ስላለ ነው እንጂ normal ለብሼ መውጣት እችል ነበረ። እና ደግሞ ፕሮግራሙ ምንድን ነው? ማታ ውጪ ላይ በሚያምር light አሪፍ ፎቶ ከሱ ጋር መነሳት ፈልጌያለሁ እና ለየት ያለ ነገር ደስ ይላል። አንዳንድ ጊዜ ሁሌ ምሳ መብላት ወይም ደግሞ አብዛኛውን ጊዜ ቀን ቀን ስለምንገናኝ ማታ ላይ ትንሽ ፎቶ ፕሮግራም ምናምን ይኖራል ብዬ አስቤ ነበረ። እንግዲህ ደውዬለታለሁ፣ እየመጣ ነው። ደስ ብሎኛል ከምታስቡት በላይ ጥሩ ጊዜ እናሳልፋለን ብዬ አስባለሁ። እና ደግሞ እግዚአብሔር ይመስገን ነገሮች እንዳሰብኳቸው እየሆኑልኝ ነው። ማለት እንዴት ነው እሱ የሚያስደስተው ነገር ብቻ አላቅም። ብቻ አሁን አብረን እያሳለፍን ነውና ጥሩ ጊዜ እሱም ደስተኛ እየሆነ ነው ምናምን ነገር ደስ ይላል። ብቻ የእሱን ደስታ ነው የምፈልገውና ማታ ደግሞ እንወጣለን ስላችሁ ቤተሰቦች ሌላ ነገር እንዳታስቡ። እሱም ወደ ቤቱ እኔም ወደ ቤቴ ነው የምንገባው። ግን ያው ለየት ለማለት ነው፣ ብዙ ጊዜ ቀን ላይ ስለምንገናኝ ነው ፎቶ ፕሮግራም ምናምን ነገር በማሰብ ነው። እንግዲህ በማርፈድ record ሊይዝብኝ ነው መሰለኝ። ማርፈድ ላይ በጣም አብርሽ አርፋጅ ነው። እንጠብቀው አብረን። መጣ መጣ፣ አብርሽ መጥቷል። ደህና ነህ? እንዴት ነህ? ደህና ነህ? አለን። ደህና ነህ? እንዴት ነህ? አለን፣ እግዚአብሔር ይመስገን። ሰላም በላቸው ቤተሰቦች።
ዛሬ ማለት ነው ስንት ነው የደወልሽው? ግን
አርፍዶብኛል። By the way አርፍደን በጣም አርፍደን።
እኔማ ሌላ ቦታ ነበርኩኝ። ከዛ ከሌላ ቦታ ወደ ቤት ሄድኩኝ፣ ልብስ ቀየርኩኝ ምናምን።
ቸኮልክ ያስታውቃል። ሁሌ ተስተካከለ።
ሩጫ በዛ ላይ ደረጃ ያደክማል፣ ትንፋሽ ማጠር ማለት ነው እንዴ?
እኔም እንደዚህ ነው የመጣሁት አዎ። ደህና ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ሰላም? ቆይታ አለሽ?
አለሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም በላቸው።
እኔ እኮ ግራ የገባኝ ማለት ነው አንቺ ከመች ጀምሮ ነው? ቆይ ይሄንን ልጅ ሁል ጊዜ ይዘሽ
ምን ላድርግ የኔ ጌታ። እንግዲህ ካሜራማን በትልቅ አክብሮት ሰላም ሰላም ልበለው ወይስ ለነገሩ ሰላም ብዬዋለሁ።
አመሰግናለሁ።
እኔ ነኝ ማመስገን ያለብኝ።
እንዳይከራተትከው።
ደህና ነሽ?
ደህና ነኝ። እንዴት ነህ?
ሰላም?
አለሁ፣ እግዚአብሔር ደህና ነኝ።
ቆይታ ሁሉ አሪፍ? ምንድን ነው እንደዚህ መሽቀርቀር?
እንዳትቆጣኝ። ይሄ እንትን ነው።
ምን?
ማታ።
ማታ ምን?
የሆነ ፕሮግራም ነገር አስቤያለሁ። ፕሮግራም ሳይሆን ምንድነው ፕሮግራም አፌ ላይ ሞልቶብኛል። እንትን ቀን ነው ብዙ ጊዜ የምንገናኘው።
ምንድን ነው? ስለዚህ ቀን ነው የምንገናኘው። ስለዚህ ምን ይሁን?
ማታ እንትን እንድንል ፈልጌ።
ምን እንድንል?
እንደዚህ እጁ በደረት አድርገህ እየተቆጣክ።
አይ ማታ ሲባል ምትም ሊያስፈልገው ስለሚሆን እሺ ምንድን ነው?
ምን አሰብክ? ቆይ ቆይ ተረጋጋ። ቀን በጠራራ ፀሐይ፣ እኔ ትንሽ ፀሐይ።
አይ ፀሐይ የለም። ሁልጊዜ ስንገናኝ ደመና ነው፣ ዝናብ ነው፣ ክረምት ነው፣ ብርድ ነው።
ወይኔ አብርሃም።
እሺ።
ምን ይሻልሃል? እሺ ትንሽ እንዲመሽ ፈልጌ ነው። ከዛ በኋላ አዎ።
እንዲመሽ ፈልጌ። Okay መሸ። አሁን መሸ።
አንተም ወደ ቤት እኔም ወደ ቤት። ለምንድን ነው በአንዴ እየተቆጣኝ ነው ታውቀዋል?
አይ አልቆጣሽም።
አይደለም፣ ይሄን ቀሚስ የለበስኩት ማታ ላይ ወተን ወይ ከሻይ ቡና በኋላ መሆን ይችላል። ብዙ ጊዜ ቀን ቀን ስለምንገናኝ ነው። ከዛ ወተን እንትን እንዳለን።
ምን እንላለን?
ፎቶ እንነሳለን።
ምን አይነት ፎቶ?
Normal ፎቶ ላሳይክ እንዴት እንደሆነ፣ እንዴት እንደምንነሳ አሁን ላሳይ።
እስኪ ያሳይ።
እንደዚህ ሊሆን ይችላል። Normally እስቲ እጅን እንደዚህ እንደዚህ ሊሆን ይችላል። ምናልባት በቃ እንደዚህ እንደዚህ normal ፎቶ እንደዚህ እንደዚህ መሆን ይችላል።
ለምን በቀን አንነሳም ታዲያ?
ነው ለየት ያለ ነገር ፈለኩኝ። ያ ሁሌ በቀን ነው የምንገናኘውና
Okay።
ከዛ ስትወጣ እንትኑ light ኡ ደስ ይላል። ስለዚህ ስለ ካሜራማኑ እሱን አናስለፋውም፣ አይዞክ።
እና ታዲያ?
Digital cameraman አዘጋጅቻለሁ። ምርጥ ምርጥ ፎቶ ነው የምንነሳው።
ማስታወቂያ ነው ወይንስ?
ጊዜ እናሳልፋለን። አረ ምን ማስታወቂያ?
እና ታዲያ?
ምን ሰርተን ነው ማስታወቂያ ማለት? ማስታወቂያ አይደለም።
ግራ ገባሽ።
ደህና ፎቶ እንዲወጣልን አሁን normally ፀሐይ ነው እንዲወጣልን ከኔ ጋር ደህና ፎቶ የለክም አለክ?
ደህና ፎቶ የለህም እያልሽ ነው? እንዴ በቀን አንነሳም ታዲያ? ይኸው ምርጥ ካሜራ።
በቀን ጠራራ ፀሐይ እኔ ሰለቸኝ። ፀሐይ እዚህ ጭንቅላቴን አመመኝ። በቃ ይቅርብኝ። ማታ idea አምጥቻለሁ። አትቃረነኝ። እንሄዳለን።
አንሄድም።
በኢየሱስ።
ምን ነው አንሄድም? አንሄድም ነው። እኔ በማታ አላገኝሽምም አልሄድምም።
እኔ እኮ እዚህ እያስወራሁህ ማስመሸት እችላለሁ። ችግር የለውም።
እንዴት?
ይመሻል። ምን ችግር አለ? አሁን ስንት ሰዓት ነው? ይመሻል። አስመሻለሁ።
አሁን 11 ሰዓት ሆኗል already።
እሺ።
ስለዚህ 11 ሰዓት ከሆነ
እዚህ በልተን ጠጥተን እንኳን እስክንወጣ ይመሻል። ይመሻል።
ይሁን። የሆነ ነገር ግን ያቀድሽ ያቀድሽ እየመሰለኝ ነው።
ግዴታ በጠራራ ፀሐይ መሆን አለበት እንዴ? አይ ምንም አይደለም።
አይ የምር ያቀድሽ እየመሰለኝ ነው።
እኔ እኮ ሴት ነኝ፣ አልደፍርክ። ምን አድርጋለሁ? ዘመኑ እኮ ተከፍቷል። ጭራሽ ሴት መፍራት ጀመራችሁ።
ኧረ እግዚአብሔርን ፈርቼሽ።
እንግዲህ እንደዚህ በዚህ ብርድ እንደዚህ ለብሼ የመጣሁበት ምክንያት ፕላን አድርጌ ነው የመጣሁት።
አንቺም ፈርቼሽ
እንደዚህ በዚህ ብርድ ቀሚስ ለብሼ የመጣሁት ማለት ነው። ካሜራማን አዘጋጅቻለሁ። አታስብ፣ እሱ አይለፋም። እሺ በል ፈቃደኛ ነው። ደግሞ ቆንጆ አለባበስ ነው የለበስከው።
አመሰግናለሁ።
ሁሌ ሳደንቅ እንዳይቀልብክ።
ግን ማለት ነው ልክ 12 ሰዓት ሲል ወደ ቤት ከሆነ ነው።
12 ሰዓት መቼ ነው የሚመሸው? 12 ሰዓት ከመቼ ጀምሮ ነው የሚመሸው?
እንዴ ይመሻል 12 ሰዓት።
በመቼ በምን አቆጣጠር?
እና ስንት ሰዓት ነው ቢመሽ ማለት ስንት ሰዓት ነው?
Light አሁን መሸ ሲባል light ይሄ የማብራት light የለም።
Okay።
እውነት በጣም ምርጥ ነገር ነው። በጣም ነው የሚያምረው። ከዛ እሱ ላይ ፎቶ መነሳት ነው።
ሌላ ጊዜ አይቻልም፣ አይቻልም።
እኔ ካቀረብኩልክ ነገር ሁሉ ነገር አይቻልም እያልክ አንድ ነገር ነው የተቀበልከኝ። እሱም በብሩክና ባቢል ግፊያ ሰዓት ተቀበልከኝ አይደል? ሁሌ ሄርሜላ ሀሳብን
እንዴ ልታኮርፊ ነው እንዴ?
አይ።
እሺ።
እኔ በዚህ ብርድ እንደዚህ ለብሼ መጥቼ ለምን እንደማትረዳኝ እኔ አላውቅም።
እሺ አልኩሽ፣ በቃ ችግር የለውም። ስቀልድሽ የምር ስቀልድሽ ነው። እሺ።
እየደበረክ ነው።
በጊዜ ነው የምር ስቀልድሽ ነው፣ ችግር የለውም።
ስልክ አልፈልግም አለኝ።
ግን ደግሞ ማለት ነው እሺ፣ ግን ደግሞ ምንም
ግን ደግሞ ምን?
ግን ደግሞ
ሴት መሸችብኝ መሸብኝ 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 ልሂድ ወደ ቤት የምትለው ሴት ናት። አንተ
እንትን እኮ ነው አንደኛ የምር ስነግርሽ ማለት ነው አጋዢ ጩጬውን እንትን የምትለዋ ልጅ ማለት ነው በጊዜ ነው የምትሄደው።
ስንት ሰዓት ነው የምትወጣው?
1 ሰዓት ሲል ምናምን ትወጣለች። ልጁ ደግሞ ብቻው ነው የሚሆነው እና ለዛ ነው እንጂ ሌላ ነገር አስቤ አይደለም። ለህፃኑ ብዬ ነው የምር።
ስለዚህ መፍትሄው ምንድን ነው?
መፍትሄው ምንድን ነው? ለዛሬ ከዚህ በኋላ እናመሽም። ለዛሬ ግን እዛ ጎረቤት እንዲሆን አደርጋለሁ ልጁ።
ወይ ለምን እንድትቆይ አድርጋት፣ ደውላትና ለሷ ከዛ እናደርሳታለን ወደ ቤት።
ወይ እንድትቆይ እስኪ በቃ
ታደርሳታለህ። እናደርሳ የሆነ የጋራ ሲሆን ቅር እያለክ ነው መሰለኝ።
ዛሬ ነገር ነገር ብለሻል። እዚህ ነገር።
ስለዚህ እሺ አልከኝ፣ እንሄዳለን ማለት ነው።
እሺ። አዎ።
የሆነ ነገር ግን ያሰበች ነው አሁን ነው እግዚአብሔርን የምሬ ነው።
ምንም አላሰብኩም።
የሆነ ነገር እየቀመመች ምናምን ምናምን ነው የምትመስለው።
ስማ ሙልድኔ ምን እቀምማለሁ አልገባኝም።
እሺ በቃ ተውኩት ተውኩት፣ የምር ተውኩት።
አይ እንደዛ አይደለም። እና ደግሞ ደስ ብሎኛል። ባለፈው ባሳለፍከው ለነገሩ ነግረኸኛል ለካ ዝናቡ መጣና ብዙም ደስ አላለክም መሰለኝ።
አይ የምር ደስ ብሎኛል። ስቀልድሽ እኮ ነው የዛን ቀን እንደውም ዋና ከገባው ቆይቶም ስለነበረ አሪፍ time ነው ያሳለፍኩትና ደስ ብሎኛል።
አይ ደስ ይላል።
እኔ ግን ለእኔ ራሱ እኮ እነዚህ ጀት ሆኖ አይመጣም ካሜራማኑ። እኔ ግራ እያጋባኝ ነው ለአንቺ ሲሆን
እንዴ የኔ ጌታ እንዴ ይባረክ። ምን ሆነ ነው? ሴት ልጅ ለስለስ አርጋ በብልሃት።
Okay ወንድ ስለሆንኩበት ነው።
ልክ እኔ
5 ሰዓት ከቀጠርኩ 7 ሰዓት የሚመጣልኝ እና ታዲያ
አይደለም። በቃ ለስለስ አርገህ ስነ ስርዓት ባለው በብልሃት ልክ እኔ አንተን
ምን አልክ?
ከካሜራማን ጋር።
እሺ እሺ። ለማንኛውም ስነ ስርዓቱን ያዙ።
እሺ ወትን አልክ እኮ።
እሺ የክብር ስም ስለሆነ
ደግሞ እንደዚህ በርዶኝ ኮት ልስጥሽ ምናምን አይባልም።
እኔ ለማንም ብዬ አላውቅምና ደረቅ ወንድ ነኝ።
በኢየሱስ ስም ከባድ ሰው ነህ።
ሴት ልጅ እንደዚህ አሁን ለምሳሌ ብዙ ወንድ ሴት በርዷት ምናምን ጃኬት
ይሄ ገና ገና ስመጣ ካሜራማኑ ኮት ልስጥሽ።
አይ ራሷ የምር እግዚአብሔርን የምሬ ነው። እኔ በባህሪ እኮ ነው ሴት ልጅ ራሷ አምጣ ጃኬት ምናምን ብላ ካላወለቀችብኝ በስተቀር ማለት ነው እንዲህ የሆነ በረዳት ምናምን ምናምን ብዬ አይመጣልኝም። እውነት ስነ ስርዓት ነው የምር አይመጣልኝም፣ እውነት ለመናገር ማለት ነው። እና ለዛ ነው
ግን ብትሰጠኝ ደስ ይለኛል። ወይኔ
ጸሎት ቅዱስ የምር በርዶሽ ነው
ሳየው በረደኝ።
ስታየው ነው የበረደሽ። ስለዚህ ስላማረሽ ብቻ ነው ጃኬቱ ማለት ነው።
አይ አላማረኝም፣ ሳየው ነው የበረደኝ።
ስላማረሽ ነው ጃኬቱ።
እሺ በቃ ተው።
ለምን እንወሻሻለን?
ያሳዝናል፣ ያሳዝናል። የዘንድሮ ወንድ ከባድ ነው ምን ሆነሽ ነው?
በጣም። ከእናንተ ባይበልጥም
ይሁንልክ።
እሺ ለምሮ ፀጉሬን ሁሌ የምታይ?
ፀጉሬ ለምን እንደምታየው ያምራል።
እንዴ አንቺ የለሽም እንዴ? አንቺ እኮ ረጅም ፀጉር ነው ያለሽ።
እንዴ ምን ቃል አለው? ተይ አያምርም?
ወይኔ አይነት ሰው እንደገጠመኝ።
አለባበስ ያምራል። ለምን ቆይ ለምን እንደማታደንቀኝ? አለባበስ አያምርም?
ያምራል። ይኸው ያምራል።
መቻ ይኸው አለባበሴ እዚህ ጋር ነው እንደ ያለው ያ። እሺ ብቻ ሌላ ምንም አልልክ።
ለማንኛውም
እሺ አውራ።
አይ እንሄዳለን ነው ወይንስ እዚሁ ሊመሽ እኮ ነው? ወይስ እዚሁ እንዲመሽ ፈልገሽ ነው አንቺ?
አይ መሽቶም ብንሄድ ችግር የለውም።
እንደዛም ችግር
መንገድ ላይ ከምንቆም።
Okay normal ነው።
እሺ
እና ደግሞ የሆነ ነገር ጠይቃለሁ ብለሽ ነበር። አሁን እንደውም አስታወስኩት። ጠይቅኝ አሁን የምር ማታ ማለት ነው የሆነ ጥያቄ መጠየቅ ፈልጋለሁኝ ምናምን አለችኝ እና አጓጉታኝ ነገር ደውላ ከዛ ነገ ስንገናኝ
በአካል ይሻላል ብዬ እኮ ነው አብርሽ።
እኮ ንገሪኛ። አሁን ችግር የለውም።
ያው አሁን ያው ጨዋታውም ቀልዱም እንዳለ ሆኖ
ወደ ቁም ነገር ሊገባ ነው መሰለኝና Okay
ወደ ቁም ነገር ልገባ ነው። ምንድነው ልጠይቅህ ያሰብኩት ማለት ስጠይቅህ እንዲከፋህ አልፈልግም፣ ማወቅ ስለምፈልግ ብቻ ነው።
የሚያስከፋ ነገር ከሆነ እንዳትጠይቅኝ።
አያስከፋም። ያለውን ነገር እንድታስረዳኝ ብቻ ነው የምፈልገው። ግልጹ እንድትነግረኝ ነው የምፈልገው እኔ።
Okay እሺ፣ ጠይቂ። ማያስከፋ ከሆነ ጠይቂ።
ማለት ማወቅ ስለፈለኩ ብቻ ነው።
እሺ።
ከዚህ በኋላ ውጭ ላይ ወተን በምንዝናናው ወይም ደግሞ ፎቶ በምንነሳው ፕሮግራም ላይ ፊትክን ዘብዝፈክ እንድትነሳ አልፈልግም። በዚህ ጉዳይ እያስፈራራሽኝ ነው አትለኝ።
እኮ እንደዛ ከሆነ ከፎቶ ከፎቶ በኋላ ብትጠይቅኝ አይሻልም?
አይ normal ነው፣ normal ጥያቄ ነው።
እሺ።
አሁን ላይ ከሩታ ጋር ተመልሶ ለመገናኘት አብሮ ለመኖር እንደዚህ አይነት ሀሳቦች የለም? ከሩታ ጋር የመመለስ ሀሳብ የለክም? ምንድን ነው ሀሳብክ?
ያው እንግዲህ አሁንም ቢሆን እኔ አብሬያት ብሆን ደስተኛ ነኝ። ከእሷ ጋር የመጀመሪያ የነበረኝን ነገር ብቀጥል ደስተኛ ነኝ። ከዛም ባለፈ ደግሞ የምሬን ስነግርሽ ለሩታ ያለኝ ስሜት አሁንም አልቀነሰም፣ አልጠፋም። ዛሬም ቢሆን አፈቅራታለኝ። አዎ ግን ደግሞ አሁን ላይ በምን አይነት መንገድ እንደሆነ ባላውቅም Match ልናደርግ አልቻልንም በብዙ ነገሮች ማለት ነው። ላገኛት ስፈልግ እንደገና ወደ ቤትም እንድትመለስ ብዙ ሰዎች ጥሪ ነበረ። እሷ ግን የመመለስ እቅድ የላትም እና ትንሽ ይከብዳል አሁን ላይ ያለው ነገር ከእሷ ጋር ማለት ነው እንጂ አሁንም ለእሷ ስሜት አለኝ። አሁንም ብትመለስ ደስተኛ ነኝ። አሁንም አብሬያት ብሆን ደስተኛ ነኝ። ግን ደግሞ ዝም ብዬ ሳስበው አሁን ላይ የሚሆንም ነገር አይመስለኝም። ለምን day to day ባህሪዋ ምናምን እየተቀያየረ እየባሰባት ነው እየመጣች ያለችው እና ምን አይነት ታሪክ ተፈጥሮ እኔና እሷ ተመልሰን አንድ እንደምንሆን አላውቅም። ብቻ ሁሉንም ነገር ግን ለፈጣሪ መተው ይሻላል ብዬ ትቼዋለሁ እና ይሄ ነው ያለው፣ ሌላ ነገር የለውም። ግን እንዴት ልታነሺ እንደቻልሽ አላወቅኩኝም።
አይ እኔ ማወቅ ስለፈለግኩኝ ብቻ ነው። ግን ስለ ወደፊትስ ምን ታስባለህ?
ከእሷ ጋር?
አዎ።
አሁን የነገርኩሽ ነው። በቃ ምንም አዲስ ነገር የለውም። በቃ አብሬያት ረጅሙን time ማሳለፍ የምፈልገው ከእሷ ጋር ነው። ግን አሁን ላይ የተፈጠረው ክፍተት ደግሞ እኔና እሷን አራርቆናል በጣም ማለት ነው። ፈጣሪ ያውቃል። ስለ ወደፊቱ ደግሞ እኔ አሁን ላይ የማስበው ዛሬን መኖር ነው። ዛሬን ኖሬ ዛሬን ደስተኛ ሆኜ ማለፍ ነው የምፈልገው። ለምን ስለ ነገ እያሰብኩኝ እየተጨነኩኝ ይህንን የዛሬን ቀኔን ማበላሸት አልፈልግም። ብዙ ቀናቶችን አበላሽቻለሁኝ ስለ ነገ እየተጨነኩ ማለት ነው። ስለዚህ አሁን ላይ ስለ ነገ መጨነቅም ማሰብም አልፈልግም። ስለ ነገ እግዚአብሔር ያውቃል ብዬ ዛሬን መኖርን ነው እየመረጥኩ ያለሁት ማለት ነው። እና ዛሬን ደስተኛ ከሆንኩኝ በቂ ነው ብዬ ነው የማስበው። በቃ ይሄ ነው።
ስለጠየቅኩ አልደበረህማ?
አልደበረኝም፣ ግን ከአንቺ ደግሞ እንደዚህ አይነት ጥያቄዎች አልጠበቅኩኝም እና ለዛ ነው።
ማለት ውስጤ ላይ ቁጭ ከሚል ጠይቅህ ብዬ ነው።
አዎ ይሄ ነው መልሱ። ምንም አዲስ ነገር የለውም። እና ግን ደግሞ እኔንስ ጠየቅሽኝ፣ እኔ ለምን አልጠየቅሽም?
ምንድን ነው የምትጠይቀኝ?
ዛሬ ጥያቄ
ምንድን ነው የምትጠይቀኝ? እኔ
የምር ብዙ ቀን ጠይቅሻለሁ ብዬ ነበረ። እስከ ዛሬ እንዴት ፍቅረኛ የለሽም?
ምን ይሰራል ፍቅረኛ ብለህ ነው?
አይ የምሬ ነው፣ እውነት እንድትነግሪኝ እፈልጋለሁ። እስከ ዛሬ እንዴት ፍቅረኛ የለሽም? ቆይ
ልበል እንጂ ሌላ ምን ይባላል?
አንዳንድ ጥያቄዎች ላይ ጉሮሮ ይጠረጋሉ።
ወይ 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 ከባድ ጥያቄ ነው ማለት።
አይ የምሬ ነው፣ እውነት ብዙ ቀን ጠይቃታለሁኝ እልና አስቡት፣ አንድ ሴት ልጅ already ከተማረች፣ ትምህርቷን እንትን ካለች፣ ከጨረሰች በኋላ ስራ ላይ ትሆናለች። ከስራ ባለፈ ደግሞ ወይ ፍቅረኛ ይኖራታል ወይ ታገባለች ምናምን ነው የሴት ልጅ ላይ አብዛኛው ጊዜ። አረ እና ይህን ጥያቄ አልጠየኳትም፣ ለዛ ነው አሁን መልሽልኝ።
ፍቅረኛ ሴት ልጅ መያዝ አትችልም?
እንዴት?
ማለት አለመቻሏ ማለት አለመቻል ሳይሆን እንዴት ነው ያው ሰው እንዳቀባበሉ ነው።
እኮ እንዳቀባበሉ ነው።
የሚያወራኝ ሰው ምናምን አይጠፋም እኮ። የሚሞክር ሰው እንደዚህ ድል የሚሞክር ሰው አይጠፋም።
እና
ወይም ደግሞ ለየሆነ ሰው ስሜት ምናምን አለ እንደዚህ የሆነ ብቻ ጅንጀና ነው የሚባለው። ጅንጀና ምናምን እንዴት ነው ይመጣል። ከዚህ በፊት ግን እንዴት አድርገህ መመለስ እንዳለብህ ሴት ልጅ ግዴታ ማወቅ አለባት። ሰው እንዳመጣጡ ስትመልሰው ነው። እና አሁን ባለሁበት ሁኔታ ላይ ብዙም ፍቅረኛ
አልፈልግም። አሁን ባለሁበት ሁኔታ ስትይ እኔ አንቺ ባለሽበት ሁኔታ እኮ
ፍቅረኛ የሚያስይዝ ሁኔታ ላይ ነሽ።
ሌላው ሴት ምን ይበል? እግዚአብሔር ነው የምሬ ነው።
አይ እንደዛ ሳይሆን normally ሰው ፊት ለፊት እንዳየኸው ምናምን ሲጫወት ሁሉ እንትን አይደለም እና አሁን ላይ አልፈልግም።
Okay፣ እቺ time እቺ እድሜሽ ላይ ፍቅረኛ መያዝ የሚባለውን ነገር አትፈልግም ነው?
አልፈልግም። አዎ።
ኧረ በለው።
ጭክን ብዬ ራሴ የሚመጣውን ሰው ignore እያረኩ ignore እያረኩ ለኔ ያለው ቀን ለኔ ያለው ይመጣል እኮ።
አይደለም family ዎች፣ አንድ ጥያቄ እንጠይቃት። ስንት ወንዶች ወደ ህይወትሽ መጥተው አባረሩሽ?
በኢየሱስ ስም!
እንዴ ምን ነው?
እንዴ ከባድ ጥያቄ ነው እየጠየቀኝ ያለው።
መጥተው እኮ ማለት ያላ የፍቅር ጥያቄ የጠየቁሽ ሊሆን ይችላል።
እንዴ እንዴት አስታውሰዋለሁ? ሴት ልጅ ነኝ፣ በዛ ላይ ቆንጆ ነኝ።
እሰይ።
ይመጣል ብዙ።
በቃ እሺ፣ ለማንኛውም ጥያቄውን መተው
የኔ ቁንጅና ሲነሳብህ ምንም አይዋጥልህም።
እሺ፣ ለማንኛውም አትበይ። አሁን የጠየኩሽ መልሽ ነው የምር።
ምን ስንት ሰው መጣ?
አታውቂያቸውም?
ኧረ ብዙ ነው። ቴሌግራም አለ፣ ኢንስታግራም አለ፣ ቲክቶክ አለ፣ ስንት ነገር አለ። ከዛ normal ደግሞ ቁጥርህን የሚያውቅ ሰው አለ። መንዛዛት ነው ያ የሚሰማኝ ለኔ ማለት ነው።
Okay። ስለዚህ በዚህ time
የምፈልገውን አይነት personality ሰው አላገኘውም።
ስለዚህ አሁን ላይ ፍቅረኛ መያዝ አትፈልጊም ማለት ነው።
አዎ።
በእንደዛ ነው ራስሽን የገደብሽው።
እንጂማ ሰው ጠፍቶ አይደለም።
ብዙ ጊዜ ሴት ልጅ ቶሎ time እድሜዋን ምናምን ካልተጠቀመች
የትም አልሄድም። እኔ 50 ዓመቴም እንደዚህ ነኝ።
እንደዚህ ነው ኢየሱስ እንዴት ማለት አንቺ የሰው ተፈጥሮ አይደለሽም እንዴ?
አይደለሁም። ነኝ ግን በቃ አላረጅም ማለት ይቻላል። Already።
Okay፣ መልሶችሽ በጣም ከባድ ናቸውና እንደዚህ አይነት ጥያቄ ለሄርሜላ መጠየቅ ትንሽ ይከብዳል።
በቃ የለኝም በቂ ነው እኮ።
የለኝም በቂ ነው።
አዎ።
የለኝም በቂ ነው።
ከዛ አንተን የመሰለ ደግሞ ጥሩ ጓደኛ አለኝ። በቃ።
በቃ ጓደኛ እንጂ ፍቅረኛ መያዝ አትፈልጊም።
አዎ።
Okay፣ አሪፍ ነው ምላሾችሽ።
አዎ።
በእንደዚህ አይነት ዙሪያ ተነጋግረን አናውቅምና ለዛ ነው ለማንኛውም የጠየኳት family ዎቼ። ደግሞ ይሁን ጥሩ ነው። በርቺ በርቺ በርታ የሚባል አባባሎች አሉና ጥሩ ነው።
እሺ ዛሬ ሳቅ በሳቅ ፈገግታ ሆነሃል።
እኔ አንቺ
አንተ እኔማ ሁሌም ደስተኛ ነኝ already።
አይ እኔም ሁሌም ደስተኛ ነኝ የምር እኔ ነኝ የተቀየርኩባችሁ እሷ ነች።
ነው ብለህ ነው። አይ እኔ normal ነኝ። ቤተሰቦች መመስከር ይችላሉ። 2 ቀን 3 ቀን ቢያውቁኝም።
Okay እሺ እንግዲህ ፍክት ሲል አታውቂውም እና
ምንድነው የደስታ ምንጭ? በርዶኝ ነው።
እቺ ሰበብ ማለት ነው family እቺ
በርዶኝ ነው። ምንም እንዳትለኝ አንተ ወንድ ነህ። እኔ እንደዚህ ቀሚስ ለብሼ ለማታ በማሰቡ ነኝ እኔ።
የምር ጃኬት ለመቀበል ሰበብ ነች ሰበብ ማለት ነው። ጌታ ለእኔ ሰበብ መስላለች። በርዶሽ ነው ወይ? ኧረ እጅሽን ከበድሽ
ማለት ከበድሽ
በረደሽ ወይ ነው ያልኩሽ።
በርዶኛል። እኔማ ገና ስቆም ነው እኮ በርዶኛል ያልኩክ።
ስለዚህ
እንደዚህ እስቲ ቆይ እንደዚህ አድርገን እንደዚህ በቃ ይበቃኛል። እንደዚህ
ኧረ በስመ አብ ወልድ እንዳንቺ አይን አውጣ አላየሁኝም። እሺ
አላሳዝንህም? ገና ከመቆሜ እኮ ነው። እዛ ላይ ዝናብ
ደግሞ እኮ ወንፊት ነው ምንም አይጠቅማትም አውቃ ማለት ነው ይመስለኛል። ምን አይነት ሽቶ ነው የተቀባው ምናምን ምናምን ብላ ለማጣራት ነው ይመስለኝ።
Thank you።
እሺ
ፀጉሬን አስተካክልልኝ።
ጠጋቧ ለአናቴ ላይ እየወጣ ነው። ለማንኛውም
እኔ አንተን ብዬ እንዴ መጣ ቦርሳዬ ነው ይሄ ደግሞ ሌላ ነገር እንዳይመስልክ። እንዴት ነው ብርዱ? ደግሞ እንደዚህ ነው የሚያምርብክ።
የት ነው የመጣሽው ግን?
በርዶኛል። እንዴ ዝናብ እየመጣ ነው። እኔ ምን ላድርግ ታዲያ?
እኮ ታዲያ
ገና ማታ እንወጣታለን። የፈለገ ዝናብ ይምጣ ፀጉሬን ትሰራታለህ ድጋሚ ይበላሽ እንጂ።
እንግዲህ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። ምንም እኮ ኩራት አልጠ
እሺ ትንሽ ጊዜ ሱሪ እንዳታስወልቂ የምቀረደኝ ሱሪ ስጠኝ እንዳትለኝ ትንሽ ቆይታ እኔ እሱን ነው የምፈራው።
እንዲሞቀኝ ነው።
እንዲሞቀኝ ነው።
አዎ።
እሺ ይሞቅሽ በቃ።
እንግዲህ ካሜራማን ከበረደ ካይዞክ ሌላ ምንም ልንልክ አንችልም። ካልሆነ ደግሞ አብርሃም ቲሸርቱን ያወልቅልሃል።
እኔን ራቆቴ ልታስቢ ከዚህ ሁሉ ማለት ነው። ከዚህ ሁሉ ስንት ሰዓት ይሆናል አሁን? Already 11:30 ሆኗል። ሊመሽ ነው። ስለዚህ ካፌ ውስጥ መሆን እንችላለን እስከዛ።
እሺ ደስ ይለኛል። ያንተ ሀሳብ እኔ እቀበላለሁ።
ከአለባበስ ጋር አይሄድም።
አይ ችግር የለውም፣ ችግር የለውም። አልሰጥህም። ና ና ና ና ና አልሰጥህም። እንዴት
ምን አይነት እንትን ውስጥ እንደገባው ብትረዱኝ ማለት ነው። Family
በርዶኛል።
ምን አይነት ችግር ውስጥ እንደገባው
በዚህ እንትን በዚህ ጭካኔ ግን
ምን በዚህ ጭካኔ ምን እንዴ?
ከባድ ነው
እኔ አድርጌ የማላውቀውን ነገር ላንቺ ማድረገው ማን ስለሆንሽ ነው?
ያምራል። ይሄ አበባ ይሄ አበባ ያምራል።
የትኛው ካማረ እንዴ? አንቺ እርጉዝ ነሽ እንዴ?
ስጠኝ ነው ያልኩህ። ና ስጠኝ።
ጨማለቂ የምሬ ነው። ኧረ ጨማለቂ ነኝ።
ስጠኝ፣ በርዶኛል። አበባ ስጠኝ።
በርዶኛል።
አዎ እንዴ ምንም ትንሽ ህፃን ልጅ የሚያስበውን ነገር ለእኔ አንተ አታስብም።
አበባ ልለብሽ ነው?
አድርግ። ቢጫ ያለ ና ና ቢጫ ያለበትን ነው የምፈልገው።
ወይኔ አብርሃም።
አዎ
ይኸው
ዝም ብሎ እንደዚህ አይሰጥም። በስትክክል በጌታ ናሽ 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 ያው ስጠኝ፣ ቁርስና በስትክክል ስጠኝ።
ያማታል እንዴ? ይህች ልጅ ያማታል መሰለኝ። ይኸው
እዚህ ጋር አድርግልኝ። እንደው
አድርጊው እራስሽ።
የምር አድርጊ፣ አትቅበጪ።
አላሳዝንም?
የምር
እኔ በዚህ ዝናብ እንደዚህ ስሆን እንካ አድርግልኝ።
ህፃን እየሆነችብኝ ነው።
እንካ፣ ምንም አትሆንም።
ከቤት ውስጥ ካለው ቤት ውስጥ ካለው ጩጬ ባሰች እቺ።
እንካ አድርግልኝ። እዚህ ጋር አድርግልኝ።
እሺ ያ እኔ ምን ለመሆን ነው ፕላንሽ? አለባበስሽ አይሄድ።
ችግር የለውም፣ ችግር የለውም። ኮቱን እንደሆነ አልሰጥህም።
እንደዚህ አድርገሽ እሺ ልትገቢ ነው?
እቺን ብትጨምርልኝ ደስ ይለኝ ነበረ።
ውስጥ ልትገቢ ነው? የምር ቆይ እሺ ላንሳልሽ። ይደብራል። ሆቴል ውስጥ እንደዚህ እንዳይቀር።
ችግር አለ። ዝም ብለክ ነው፣ ዝም ብለክ ነው።
እሺ ለማንኛውም ግን ማለት ነው ልክ 2 ሰዓት ሲል መኪናዬን አስነስቼ ካለሁበት ቦታ ጠፋለኝ። ትስማሚያለሽ?
ኧረ እኔ ራሱ 1 ሰዓት ተኩል ሲል ወደ ቤት ሄዳለሁ። እንደዚህማ አጎርርብኝም።
No፣ አጎረር አይደለም የምሬ
እና 2 ሰዓት እኔ ነኝ እኮ ሴት፣ ምን ማለትክ ነው?
አንቺ አላመንሽኝም። እግዚአብሔርን ህፃኑ በጣም ነው የሚያለቅሰው።
እኮ ልጅቷ እንድትቆይ ማድረግ አይቻልም?
እኮ እንድትቆይማ አደርጋለሁ፣ ግን ከ2 ሰዓት ማለፍ አልችልም ነው ያልኩሽ። ፎቶ ነው አይደል? ቶሎ ቶሎ ተነስተን ምናምን ነገር።
ምናልባት እንትን ላይመሽ ይችላል 2 ሰዓት ላይ።
ይመሻል። የእውነት።
3 ሰዓት በደንብ ይመሻል ብዬ
አልፈልግም። እግዚአብሔርን አውቄ ነው እኔ። እንዴ ምን ሆነሻል?
እሺ።
አይቻልም።
እሺ።
2 ሰዓት ወደ ቤት።
እሺ።
ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ።